ድምፃዊው ባልተጠበቀ ሁኔታ ብዙ ገንዘቦችን አጣ። ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው ድምፃዊ ሮፍናን ባልተጠበቀ ሁኔታ ብዙ ገንዘብ አጣ። የአልኮል መጠጥ ምርቶችን በብሮድካስት ሚዲያዎች ማስታወቂያ እንዲያስነግሩና ከ18 ዓመት በላይ ይሸጥ የነበረው ወደ 21 ዓመት እንዲሆን የሚከለክለው ሕግ በእንደራሴዎች ምክር ቤት ቀርቦ መጽደቁ ይታወሳል። ይህም ሕግ የሙዚቃ አዘጋጁን ሮፍናን ኑሪ ከፍተኛ ገንዘብ እንዳሳጣው ኢትዮፒካ ሊንክ ዘግቧል። ሮፍናን በሚቀጥለው ሳምንት አዲስ አበባ ላይ የሚጀምረው ከዛም በመቀጠል ጎንደር፣ መቀሌ፣ ባህር ዳር፣ ሐዋሳ እንዲሁም ድሬዳዋ ላይ የሙዚቃ ኮንሰርት ለማድረግ አቅዶ ነበር። ነገር ግን ከአንድ ቢራ ፋብሪካ አምራች ድርጅት ጋር ዳጎስ ባለ ገንዘብ ተስማምቶ ውል የተፈራረመ ቢሆንም ከ2 ወራት በኋላ ተግባራዊ የሚሆነው አዲሱ አዋጅ ከድምፃዊው ስራ ጋር ስለሚጋጭ ስምምነቱን ለመሰረዝ ተገዷል። ሮፍናን ለኢትዮፒካ ሊንክ እንደተናገረው ስምምነቱ መፍረሱና ከፍተኛ ገንዘብ እንዳሳጣው ተናግሮ ነገር ግን የሚኖረው የሙዚቃ ዝግጅት በታቀደላቸው ጊዜ እንደሚከናወን ገልጿል። ሮፍናን የአዲስ አበባ ኮንሰርቱ ከዚህ በፊት ከነበረው ልማድ በተለየ መልኩ የመግቢያ ሰዓቱ ከቀኑ 8 ሰዓት ሲሆን መድረክ ላይ 12 ሰዓት በመውጣት ስራዎቹን በማቅረብ ከምሽቱ 4 ሰዓት ላይ ዝግጅቱ ፍጻሜ ይሆናል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።